ተመልሰናል ተመልካቾቻችን። ናሁ ቴሌቪዥን ናሁ ጉዳይ ፕሮግራማችን አሁንም ኢትዮጵያና ኢትዮጵያዊነትን ከፍ በሚያደርጉ ርዕሰ ጉዳዮች ዛሬም እንደ ሳምንቱ ሁሉ እያነሳን ነገም ወደፊትም የምንቀጥል ይሆናል ማለት ነው። ዶክተር፣ የነበረን ቆይታ አሁንም እንደቀጠለ ነው። በጣም ደስተኛ ነኝ። ጥሩ ቆይታ ነው ያለን። እስቲ ወደ አንድ ጉዳይ እንመለስ። ስራና የግል ሕይወት መነጣጠል መቻል አለባቸው የብዙዎች እምነት ነው። ጠብ ለማይል ስራም አንዳንዴ ስራና የግል ሕይወትን የምንደባለቅበት አጋጣሚ ደግሞ በሌላ ጎኑ ሰፊ ነው። ለምሳሌ የመንግስት አመራሮቻችን የህዝብ ጥያቄዎች በብዛት መመለስ ችለዋል አልቻሉም፣ አንድ ጥናት ሊያስፈልግ ይችል ይሆናል። ግን ጠዋት ስብሰባ ናቸው፣ ቀን ስብሰባ ናቸው፣ ማታ ስብሰባ ናቸው። ከማህበረሰቡ ጋር አይገናኙም፣ ከቤተሰብም ጋር አይገናኙም። ይሄ ደግሞ ምናልባት የምንፈልጋቸው ሰዎቻችንንም ጭምር ሊያሳጣን ይችላል። ወደ ራሳችንም ስንመጣ ስራና የግል ህይወትን እንዴት ነው ማየት መቻል ያለብን?
ይሄ እንግዲህ በጣም ወሳኝ ጥያቄ ነው። ማለት እንዴት ነው አንድ ሰው እንደ ሻማ ቀልጦ መጥፋት ሳይሆን ቢያንስ እንደ አምፑል መሆን ያስፈልጋል ብዬ ነው የምገምተው።
እየጋለ እየጋለ ብርሃን መስጠት።
ብርሃን መስጠት። እና ይሄ work life balance የሚባል አለ። ማለት ስራና የግል ህይወትን አሳልጦ መሄድ የሚባል ነገር አለ። አንደኛው እሱ ነው። ለስራዬ ጊዜ አለኝ፣ ለግል ህይወቴ ጊዜ አለኝ የሚል ይሄኛው አስተሳሰብ አለ። ሌላው ደግሞ work life balance blending የሚሉት አለ። ስራና የግል ህይወትን አደባልቆ የሚታይበት አሁን በ digitalization ጊዜ ያለው ይሄ አለ። ለምሳሌ ያ ማለት እኔ ቤቴ ሄጄ ቤቴ መስራት እችላለሁ። አሁን ህፃን ልጅ ካለኝ እና በላፕቶፕ የምሰራው ነገር ከሆነ ወይም ልጄን ቢሮ አምጥቼ መስራት እየተንከባከብኩኝ ማድረግ የምችልባቸው ነገሮች አሉ። ግን ከፋፍሎ ማየት የሚያስፈልግባቸው ሁኔታዎች አሉ እና በዛ ላይ በከፍተኛ ሁኔታ ላይ invest የሚያደርጉት አሁን ጉግል SAP ን ካየናቸው ይሄ እንዴት ነው mindfulness የሚሉት አለ። ራስን ወደ ውስጥ መመልከት፣ ራሱን ወደ ውስጥ የተመለከተ ራሱን ለጤንነት ያዘጋጀ፣ እንዲያውም ቢያንስ ምን ይላሉ አንዳንድ ማኔጀሮች፣ በሳምንት አንድ ቀን ከማንኛቸው ጋር የማይገናኙበት ራሳቸውን አጥልቀው የሚያዩበት ነገሮችን የሚመረምሩበት ጊዜ ይወስዳሉ። ያ ማለት እንዴት ነው ይሄ bias እንሆናለን። የሆነ ነገር ሁል ጊዜ ከአንድ ጋር የምንሄድ ከሆነ፣ ሁል ጊዜ አንድ ቦታ የአንድን ሀሳብ የምንቀበል ከሆነ፣ በተለይም ደግሞ እታች ካለው ጋር የማንገናኝ፣ እንዳልኩኝ ደንበኛውን የማናገኘው ከሆነ፣ አሁን design thinking የሚሉት አሰራር ምንድን ነው? እኛው እየተነጋገርን እንደውም እዚህ አንድ ባዶ ወንበር የሚያስቀምጡበት አለ። ምክንያቱም ደንበኛው ነዋ የሚወስነው መጨረሻ ላይ። እና ቃለ መጠይቆችን ማኔጀሮች፣ ትልልቅ ባለስልጣኖችም እታች ወርደው መንገድ ላይ ያለውን የሚጠይቁበት፣ ተማሪ ወይም እታች ያለውን ሰራተኛ ልከው የሚጠይቁበት ሳይሆን ራሳቸው ገብተው፣ ድሮ እንግዲህ ያው መሪዎችም እንደዚህ ያደርጉ ነበር ይባላል። ልብሳቸውን ቀይረው ተሸፋፍነው የ Middle Age ላይ አንዳንድ ነገስታት ይባላል ሂደው ቁጭ ብለው ከህዝቡ ጋር የሚጠጣበት ቦታ የሚነገረውን ይሰማሉ፣ ፍላጎታቸውን የሚረዱበት እና ያ በጣም ወሳኝ ነው። ቅድም እንዳልኩት ነው፣ ሰርቶ ማሳየት ባህል ያስፈልጋል። አሁን እኔ አሁን አንድ የግብርና ኃላፊ የሆነ ሰው ስለ በዛ ላይ እንትን ከሚለው አንድ ቀን ለምሳሌ ከገበሬዎች ጋር ከአርሶ አደሮች ጋር እየቆፈረ አብሮ እየሰራ ቢያይ ሁኔታውን ብዙ ነገር ለመረዳትም ይቻላል፣ ፍላጎታቸውንም መገንዘብ ይቻላል። ሌላው የሚያስፈልገን ይሄ work life balance አሁን እድሜያችን ሳናውቀው ነው ሽው ብሎ የሚሄደው። ከ30 40፣ ከ40 50 ምናምን ሲል እንዲያውም ሳናውቀው 60ም 70 የሚገባበት ሁኔታ አለ እና ሸርተቴ ላይ እንደመቀመጥ እንደማለት ነው። እና እዛ ላይ ለጤንነታችን ትኩረት ካልሰጠን፣ purpose ምንድን ነው የምፈልገው የሚለው ላይ focus ካላደረግን፣ አላስፈላጊ ነገሮችን cancel ማድረግ የማንችል ከሆነ ችግር ነው። አሁን ለምሳሌ የጀርመን ቻንስለር በጋ ላይ የበጋ ረፍት ያደርጋሉ። የአሜሪካውም እነ ትራምፕ እነ ኦባማ ranch አላቸው፣ እዛ ሄደው ነው የሚያርፉት። እኔ አሁን ይቅርታ ይደረግልኝ የኢትዮጵያ መሪዎች ሄደው እረፍት አደረጉ ቢባል የሚመጣውንም የሰውንም አስተያየት እዚህ ላይ እናስቀምጠውና እንደ ትልቅም እንትን ሊታይ ይችላል እንደሆነ ግን የዓመት ረፍት ወጥቷል የሚባል ነገር እኔ የዓመት ረፍት እዛ ገና ሳይወጣ ፊት እንደ ትልቅ ነገር ነው የሚነገረው። ምክንያቱም የዓመት ረፍት አንድ ሰው ወጥቶ በሚመለስበት ሰዓት ከፍተኛ የሆነ energy ጭኖ ነው የሚመጣው። የተለየ ሀሳብ እና ጉልበት ይዞ ነው የሚመጣው። አለበለዚያ burnout የሚባል ነገር ነው የሚመጣው። Burnout ማለት አንዳንዱ ከተቀመጠበት መነሳት የማይችልበት ሁኔታ ነው የሚመጣው። አስተሳሰቡ ዝግ ነው የሚሆንበት። ከፍተኛ የሆነ depression ነው የሚመጣው። ጀርመን ሀገር ውስጥ የጀርመን የ stress management ማህበረሰብ society የሚባል አለ። በአጠቃላይ ወደ 3 ነጥብ ምናምን ቢሊየን ዩሮ መሰለኝ በአመት በ stress፣ በ burnout፣ በስራ ላይ በሚደርሱ ድርርቦች ጀርመኖች የሚያጡት እና ከፍተኛ የሆነ ኢኮኖሚያዊ ኪሳራ፣ የአፈጻጸም የአሰራር ኪሳራ ላይ ነው እንደዚህ አይነት ነገሮች የሚያደርጉት። እና ለስራና ለህይወት ጊዜ ሊያሰጥ የሚያችል ነገር ያስፈልጋል። ሌላው ደግሞ እንግዲህ ልንመጣበት የምንችለው ነገሮች አሉ። እሱም ምናልባት በኋላ።
የቀደሙ መሪዎች ማግኘት በጣም እድለኝነት ነው። እንደ ሕዝብ በብዛት ኢትዮጵያኖች የውጭ መሪዎችን እናደንቃለን። ለምሳሌ ቆሻሻ ሲጠርጉ ስናያቸው ፖል ካጋሜን በጣም እንመኛለን። ባራክ ሁሴን ኦባማ ፈረስ ሲጋልቡ መሪዎቻችን እንደዛ ቢሆኑ ብለን እናስባለን። እኔ በቅርቡ አሁን ያለኝን ጠቅላይ ሚኒስትር በጣም አደንቃለሁ። ጠዋት ጠዋት እየተነሱ ጽዳት ያጸዳሉ። እሳቸውን መከተል ባልችልም እሳቸው የሚሰሩትን ስራ ግን መስራት እንዳለብኝ አምኛለሁ። ምክንያቱም ራሴን ስለሚጠቅም እሁድ ቀን ቤት ቁጭ ብሎ ከማሳለፍ ይልቅ የተለያዩ ማህበራዊ ህይወት ላይ መሳተፍ ትልቅ ጠቀሜታ አለው። ምናልባት በሚቀጥለው ሳምንት አንዱ በጎ አድራጎት ድርጅት ናቸው፣ አንዱ ሆስፒታል ናቸው። ችግኞችን ይተክላሉ፣ ችግኞችን ይንከባከባሉ። ይሄ ከአስተሳሰብ ጋር የሚመጣ ነው። ብዙዎች ጠቅላይ ሚኒስትር አብይ አህመድን በዚህ ስራቸው ይደግፏቸዋል። የተወሰነው ደግሞ show up ነው ይሏቸዋል፣ የፎቶ ስራ ነው ይሏቸዋል። እና ይህንን አስተሳሰብ ቀይረን እሳቸውን ወይም እሳቸውን የሚመስሉ መሪዎችን መከተል ምን ሊሰጥ ይችላል? በሌላ በኩል ደግሞ መሪዎችስ በራሳቸው መሪ ሆነው ሲቀመጡ ተምሳሌት መሆን መቻል የለባቸውም ወይ? በሀሳብ ፈልገን በተግባር ስናገኝ ለምንድን ነው ገሸሽ የምንለው? ከምን የመነጨ ነው?
አዎ፣ እንግዲህ አሁን እንደዚህ አይነት ነገር ላይ እኔ ብጠየቅ ካለመሆን መሆን ይሻላል። እኔ አሁን ቢጠረግ ባይ ሳይጠረግ ከማይ ይሻላል። አለ አይደል? የሆነ ነገር እንዴት ነው ብልጥ ልጅ የያዘውን ይዞ ጨብጦ ያለቅሳል የሚባል አይነት ነገርም አለ መሰለኝ። እና አሁን ቅድም እንደተነሳው የሌላ ሀገሮች መሪዎችን ስናይ፣ አሁን ወደ ስፖርት እንኳን ስንሄድ እነ አብርሃም ሊንከን ታጋዮች ነበሩ። እነ ኦባማ ቅርጫት ኳስ የሚጫወቱ ናቸው። የጀርመኑን ጌራርድ ሽሮይደር እግር ኳስ ይጫወታል። ሃይኮ ማስ ፑቲን ስድስተኛ የኛ ስፖርት ላይ በጣም ከፍተኛ የበላይ ጠባቂ ናቸው።
ፑቲንን ማንሳት እንችላለን።
የዓለም አቀፍ ጁዶ ፌዴሬሽንም ቭላዲሚር ፑቲን፣ የኖርዌይ ጠቅላይ ሚኒስትር ሁለተኛው ዳን ጁጁትሱ ነች። የካናዳው ጠቅላይ ሚኒስትር ማለት ናቸው።
ዶክተር አብይም የቀላል አይደሉም። Push up ሲሰሩ
ዶክተር አብይም push up ሲያሰሩ ጠቅላይ ሚኒስትር አይቻለሁ። እኔ ምክንያቱም እንደዚህ እኔ አሁን ለዚህ ነው አሁን ተምሳሌት የሚሆኑ መሪዎች ያልኩትኝ። መሪና ማኔጀር የተለያዩ ነገሮች ናቸው። ማኔጀር የተሰጠውን ስራ ወስዶ ይሰራል። መሪ ግን ውሳኔ ይወስናል፣ ሰውን ይማርካል፣ ግጭቶችን ይፈታል። እሱ ብቻ እዛ በመገኘቱ ነገሮች ወደ ተሻለ መልክ እንዲመጡ ያደርጋል እንጂ የግድ አሁን ኢትዮጵያ ካየን አንዳንድ እኛ ጋር ያየኋቸው ነገሮች እንዴ ስንት የሚሰራ ነገር እያለ ይሄ ነገር እንዴት እንደዚህ ይሆናል የሚባል አይነት አስተያየቶች ሰምቻለሁ። ያ ቢሆንማ አውሮፓ እዚህ ውስጥ ማደግ አይችልም። ካቴድራሎች የተሰሩት ትልልቅ ካቴድራሎች በ12ኛው ክፍለ ዘመን ጀምሮ የምናያቸው የ Gothic style እንደገና የሮማው ምን እያልን በምንሄድበት ሰዓት Renaissance ሲመጣ ሰው እዛ በ pest የሚያልቅበት፣ መብላት የማይችልበት ጊዜ የነበረ፣ አስተሳሰብ ለውጥ ያልነበረበት፣ መሬት ጠፍጣፋ ነች ተብሎ የሚታሰብበት ጊዜ ነው። ግን ሁል ጊዜ symbolical ምልክታዊ ነገሮች ምንድን ነው መልቀቅ የሚችሉ ነገሮች ያስፈልጋሉ። እና በ digitalization ምን ይባላል? ከመጀመር በፊት ከመዘጋጀት በፊት ጀምር የሚባል ነገር አለ። ኢትዮጵያውን ሳይ ኢትዮጵያ ውስጥ አንድ ጠቅላይ ሚኒስትር አለን። ወደ 20 ሚኒስትር መስሪያ ቤቶች አሉ። ወደ 50 የሚሆኑ ሚኒስትር ዴኤታ መስሪያ ቤቶች ይኖራሉ ብዬ ነው የምገምተው። ወደ 100 200 ዳይሬክተሮች አሉ። ማለት እንደዚህ እየሰፋ ይሄዳል። በዛም ክልሎች structure አለ። እያንዳንዱ ሰው responsibility ነው እንጂ አንድ ሰው ላይ ማስቀመጥ አይደለም። እዚህ የሆነ ነገር ሲኖር ለሁሉም ነገር መፍትሄ ማስቀመጥ፣ ያንን ሰው ለዛ ተጠያቂ ማድረግ ሳይሆን እያንዳንዱ የራሱን ኃላፊነት ወስዶ የሚሰራበትና መሪ መሆን የቻለው ሰው የሚሰራው እና ማኔጀሩን በተግባር የሚሰራው መለየት መቻል ያስፈልጋል እና የስራ ክፍፍሉን ማወቅ ያስፈልጋል። ያ ነው ዋናው ነገር። እና አሁን እዚህ ላይ ያነሳነው ነገር እኔ ያየኋቸው ነገሮች በጣም ጥሩዎች ናቸው። አንድ መሪ ሲያጸዳ ማየት፣ አንድ መሪ ስፖርት ሲሰራ ማየት፣ አሁን እንግዲህ ወይም ሩጫ ላይ በሚቀጥለው ብናያቸውም ደስ ይለኛል። ያ ትልቅ
አጨዳውም ላይ አሉ። ምናልባት እንግዲህ ትልቁ በግብርና ነው።
እሱን አላውቅም እንግዲህ።
አጨዳ ሲያጭዱ ባሳለፍነው ሳምንት በጣም ከአርሶ አደሩ ጋር ተገኝተው አጨዳ ሲያጭዱ ነበር። ምክንያቱም ከስፖርቱ ይልቅ አጨዳው ለኛ ማህበረሰብ ትልቅ
እሱ እንኳን በዚህ አልከራ፣ ሁሉም እኩል ነው። ስፖርቱም ምክንያቱም በስፖርት ነው፣ በስፖርቱ አስተሳሰብ መለወጥ ያስብላል። አሁን mass sport የሚባል እንደውም ተጀምረዋል አዲስ አበባ ላይ።
አዎ፣ የኛ ሀሳብ ቢያንስ 80% አርሶ አደር ነው። የምግብም ሀገርም ህልውና ግብርና ላይ ነው። ወቅቱን ያልጠበቀ ዝናብና ሌሎች ችግሮችም ደግሞ እየመጡብን ነው። ምናልባት በልቶ ማደር ጥያቄ ውስጥም ሊሆን የሚችልበት አጋጣሚ ሰፊ ስለሆነ ነው።
አሁን ለምሳሌ እኔ ድሮ ማስታውሰው የእድገት በህብረት ዘመቻ የሚባል ወይም መሰረተ ትምህርት የሚባል ነበር። 12ኛ ክፍል ከጨረሱ በኋላ ቢያንስ social በሆነ ማህበራዊ በሆነ ሁኔታ ለሀገራቸው የሆነ ነገር ማበርከት የሚችሉበት ሁኔታዎች ነበሩ። እኔ እንግዲህ ከፖለቲካ አንጻር ካየነው ጥሩ መጥፎም ጎን ሊኖረው ይችላል። ግን አሁን ጀርመን ሀገር ተማሪዎች 12ኛ ክፍል ከጨረሱ በኋላ ዩኒቨርሲቲ ከመግባታቸው በፊት የሚያስፈልጋቸው Praxis ኦች፣ አሁን ሳይኮሎጂ መማር የፈለገ ሰው ቢያንስ አንድ ወር የሆነ ቦታ practical ልምድ መውሰድ አለባቸው። እየተማሩ እንኳን ለአንድ ሳምንት ለ2 ሳምንት ያህል የተለያዩ ልምዶችን ይወስዳሉ። እና እንደዚህ አይነት chance ኦች አሁን ኢትዮጵያ፣ እኔ አሁን ይቅርታ ይደረግልኝና የምኖርበት ጀርመን ሜርክል 1.5 ሚሊዮን ስደተኞችን ነው ያስገቡት። ከፍተኛ ትልቅ ነገር ነው የሰሩት አንጀላ ሜርክል። ግን ለዛ የኖቤል የሰላም ሽልማት አላገኙም። እና ኢትዮጵያ ደግሞ የኖቤል የሰላም ሽልማት ያገኘ መሪ ነው እንግዲህ ያላት እና ያ ትልቅ ነገር ነው ብዬ ነው የምገምተው። ምክንያቱም ዋናው እኛ አሁን የሚያስፈልገን የአስተሳሰብ ለውጥ ብዬ ያልኩትኝም ባለፈው አሰራር፣ ባለፈው የተፈጠሩትን ችግሮች ባለፈው አስተሳሰብ መፍትሄ ማግኘት አንችልም።
አዎ፣ እሷን ወደ ማጠቃለያ እናምጣት እሷ ምክንያቱም የፕሮግራማችን ማሰሪያ ናት።
Okay.
አሁን ትልቁ ችግራችን አሁን ላይ ባለው ፖለቲካ አጠራር የመንጋ ፍትህ እያልን እየሄድን ያለ ነው ይመስለኛል። እኔ ደግሞ ደመነፍሳዊ ፍረጃ ወደሚለው እናምጣ፣ እሷን እናንሳ።
Yeah.
ደመነፍሳዊ ፍረጃ ማለት እኔ በሚዲያ ስለምታይ ጋዜጠኛ ነኝ።
አዎ።
የኔን ካሜራማን ምናልባት ቢያዩት ካሜራማን ስለመሆኑ በድፍረት መናገር የሚችል አይኖርም ከሚያውቀው ውጪ።
አዎ።
ስለዚህ ከዛ ይልቅ ሰዎችን ቀርበን ስናቅ ትክክለኛ ማንነታቸውን ማየት የምንችልበት ሁኔታ አለ። ደመነፍሳዊ ፍረጃ ወዴት ይወስደናል? ከእሱ ጋር ተያይዞ ደግሞ በጣም ጥሩ የሚባል አንድ theory አለ፣ የ iceberg theory። ሁለቱን አያይዘን እናንሳ እና ወደ ማጠቃለያችን እንመጣለን።
እሺ፣ አሁን ደመነፍሳዊ ፍረጃ ምንድን ነው? Unconscious bias። Unconscious bias መጥፎ ብቻ አይደለም፣ ጥሩም ነው። አሁን እዚህ እየተነጋገርን አንበሳ ቢመጣ ምንድን ነው የምናደርገው? ሩጠን ነው የምንወጣው አይደለ? ካሜራማኑንም እንረሳዋለን
ይታገላሉ የኔ ካሜራማኖች እንኳን።
እንጂ ቁመን እንዴት ነው አንበሳውን እንጠይቀው ሊበላን አስበዋል ወይስ አላሰበም ብለን አንነጋገርም፣ discussion አናደርግም። እና ደመነፍሳዊ ፍረጃ ጥሩነቱ እዚህ ላይ ነው። መጥፎነቱ ግን በአንበሳው ምትክ ሌላ ሰው ሲመጣ የሰውዬ ሊጎዳኝ ነው፣ ይህ ሰውዬ ከዚህ አካባቢ የመጣ ሰው ነው፣ ይህ ሰውዬ የዚህን አካባቢ ቋንቋ ይናገራል፣ ከዚህ በፊት የዚህን አካባቢ ቋንቋ የሚናገሩት እንደዚህ ስለሆኑ እሱም እንደዛ ነው። ይሄ አሁን ኢትዮጵያ ድሮ ውጭ ስንሄድ ኢትዮጵያ እንዲያውም እኔ ድሮ ተማሪ ያሉን ሆድን ሁሉ አሳየኝ ያሉኝ ነበሩ። ይሄ በድርቅ ምናምን ከስቼ ምናምን የመጣው መስሏቸው።
አዎ፣ ኢትዮጵያ ስንባል የረሃብ ሀገር ብለን ስለምናስብ ነው።
አዎ፣ ረሀብተኛ። አዎ አዎ አዎ
ሌሎችንም ነገሮች ለምሳሌ የተለያዩ ሀገሮች እናያለን። ቻይናያን ስናይ ምንም ካራቲስት ላይሆን ይችላል፣ ካራቲስት ነው ብለን የምናስባቸው ነገሮች አሉ።
አዎ አዎ
ለምሳሌ ጀማይካኖችን ስናይ አደንዛዥ እጽ ተጠቃሚ ብለን የምንፈርጃቸው ነገሮች አሉና
አዎ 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 ይሄ ነው እንግዲህ። እና ይሄኛው ደግሞ በምናደርገው መጨረሻ ላይ ምን ይፈጥራል? Self cloning፣ ራስን ደግሞ ማባዛት ይመጣል ማለት ነው። አንድ የታወቀ ጋዜጠኛን የሚቀጥር መስሪያ ቤት እንግዲህ እናንተን እኔ እንጃ ልክ የእሱ አይነት ጺም አቆራረጥ፣ ልክ የእሱ አይነት action የሚያደርግ፣ ልክ የእሱ አይነት እንትን የሚሆነውን መምረጥ ይጀምራል ማለት ነው። ማኔጀሮች ለምሳሌ ድሮ ወደ ኤሮፓ ውስጥ ካየን እድሜ ቁመታቸው 1 ሜትር ከ85 ከ90 ረጃጅም የሆኑት፣ ጸጉራቸው ወርቅማ የሆኑት ይመረጡ ነበረ። ግን ብዙ ጥናቶች ሲያሳዩ 46% መጨረሻ ላይ ኪሳራ ነው የሚያመጡት። እና ህፃን ልጆች test ኦች አሉ፣ አሻንጉሊቶች ቀርቦላቸው ጥቁሮች ማለት ነው፣ ጥቁር ነው ነጭ አሻንጉሊት ነው ተብሎ ሲጠየቁ እነሱ ነጩ ነው ጥሩ ብለው የሚመልሱበት፣ የትኛው ነው መጥፎ አሻንጉሊት ሲሉ ጥቁሩን ነበር የሚያመለክቱት። ለምን ሲባል ጥቁር ስለሆነ። ከዛ እንዴ እናንተ ራሳችሁ ጥቁር አይደላችሁም ወይ ሲሉ ከዛ ይገባቸዋልና ይሄ ቀን ተቀን የምናየው ሜዲያው፣ በተለይ ደግሞ አሁን social media ላይ የማሸብለል ሳይኮሎጂ የሚባል አለ። አንድ ሰው የሆነ ነገር ስላደረገ ብቻ እንከተላለን እና የመጠየቅ፣ የመመርመር፣ ጭንቅላታችንን ክፍት ማድረግ፣ አንድ ነገር ሲሆን የተጻፈው ንግስት ያሳየኝ ብሎ ከመጠየቅ በፊት መፍረድ፣ እኔ አንተ ትክክል አይደለህም በማለት እኔን ራሴን ትክክል ማድረግ፣ እንደዚህ አይነት ነገሮች ነው እንግዲህ አሁን ወደ ደመነፍስ መፈረጅ የሚያመጡት። እና ደመነፍስ መፈረጅ unconscious bias አሁን ጀርመን ሀገር የስራ ማስታወቂያ ሲሆን አንድ ሜኔጀር እንፈልጋለን ብሎ ከረባት ያሰረ ወንድ ካወጣ ያስከስሳል። ምክንያቱም አንድ ሜኔጀር ወይም አንዲት ሜኔጀር ብሎ ሁለቱ ወንድና ሴት ካደረጉ ትክክል ነው፣ ጾታዊ። አንዳንድ ጊዜ ደግሞ በአድሏዊነት አድሏዊ በማድረግ እኩልነትን መፍጠር ያስፈልጋል። አድሏዊነት እኩልነትን መፍጠር ማለት ሴቶችና ወንዶች እኩል ናችሁ ተብሏል፣ ከዛሬ ጀምሮ በሉ 100 ሜትር አብራችሁ ነው የምትሮጡት ሊባል አይቻልም። ቅድመ ሁኔታዎችን ማመቻቸት ያስፈልጋል። ከዚህ በጣም remote ከሆነ ቦታ የመጣና ከዚህ የመጣውን ሁለታችሁም እኩል ናችሁ ዲሞክራሲ ስለሆነ የሆነ ነገር አድርጉ ማለት አይቻልም። ህፃን ልጆችና አዋቂዎችን እኩል ነው፣ መግቢያው ይሄ ነው፣ ለውጥ የለም ማለት አይቻልም። እና በአድሏዊ ከዚህ በፊት ወደ ታች ወርዶ የነበረውን እኩል በማድረግ አንድ ሜዳ ከተፈጠረ በኋላ ነው የእኩልነትን ማመቻቸት የሚቻለው። ያ እንግዲህ የሚመጣው እንደገና አሁንም ይሄ በደመ ነፍስ መፈረጅ ማለት ነው። እኔን አይቶ አሁን ለምሳሌ ያህል ወይም እርሶን አይቶ አሁን ከጀርመን እዛ ኑሮት ደልቶት እየኖረ የሚል ሊኖር ይችላል። ግን እኔ የምናገረውን ሀሳብ ወስዶ ከሰማኝ በኋላ የእሱን ሀሳብ የሚሰጥ ወይም ካለ ጥሩ ነው። ወይም እኔን ለምሳሌ ያህል እዚህ ኢትዮጵያ ስመጣ አይቼ የምፈርጀው ነገር ሊኖር ይችላል እና ያ ነው የደመ ነፍስ ፍረጃ በጣም ከፍተኛ የሆነ ጉዳት አለው። በደመ ነፍስ ፍረጃ ያንን ለማስወገድ ነው አውሮፓ ውስጥ ከፍተኛ እየሰሩ ያሉት የሚገኙት እና እኛ ሀገርም ይሄ ነገር ብዙ ላይ ጉዳት የሚያደርስ መስሎ ይሰማኛል።
አጭር አድርገን እንደው የ iceberg ጓን theory ትንሽ እናንሳት፣ ጥሩ ነገር ስለሆነች ማለት ነው።
አዎ፣ Iceberg እንግዲህ የሚባለው ታውቁ እንደሆነ ቲታኒክ የሚባል አንድ መርከብ ነበረ። ሰዎችን ይዞ በ19ኛው አካባቢ 18ኛው ሲሄድ ተጋጭቶ ነው እንግዲህ የሰመጠው። የምታየው iceberg ማለት እንግዲህ በውቅያኖስ ላይ ያለ በረዶ ነው። የሚታየው ከላይ ትንሽ ነች፣ ከስር ግን በጣም ትልቅ ነው እና ላይ በማየው ነው እኔ እንግዲህ የምወስነው ማለት ነው። አንድን ሰውም እኔ የምወስነው አስተሳሰቡን ለመቀየር በሚናገረው፣ በሚለብሰው፣ በሚያወጣው ገንዘብ ልክ፣ በተለያዩ በማያቸው ድርጊቶች ነው የምፈርጀው። ግን የማላየው ነገር ምንድን ነው? ስለ ሰውየው ነው። አስተዳደጉ፣ ህልሙ፣ ውስጣዊ ስሜቱ፣ ነገሮችን እንዴት እንደሚገነዘብ፣ ውስጡ ያለው ጥላቻ፣ የጥላቻ መጠን፣ የፍቅር መጠን፣ እነዚህ እነዚህ ነገሮችን አናያቸውም እና ላይ የሆነ ነገር ቀየርን ባል ቁጥር እስር ያሉት ያንን ነገር መልሰው ያስቀምጡታል እና እታች ገብተን ወደ ውስጥ በጥልቀት ገብተን ያንን ስንቀይር ነው ላይ መቀየር የምንችለው። ይሄ ነው እንግዲህ የ iceberg theory።
በጣም ጥሩ። የመጨረሻ ማሰሪያውን የምናደርገው የዚህ ሁሉ ውጤት አስተሳሰብ ነው። የአስተሳሰብ ለውጥ እንዴት ማምጣት ይችላል ሀገር? እንዴት ማምጣት ይችላል ግለሰብ፣ ቡድን? እሱን የመጨረሻ ጥያቄያችንን እናድርግ።
እንግዲህ ይሄ በጣም ጥያቄው መጨረሻ ላይ የቀረበው ከባድ ስለሆነ ይመስለኛል። እና ድሮ ጋሊሊዮ Renaissance ላይ ዓለም ጠፍጣፋ አይደለችም ክብ ነች ሉል ነች ባለበት ሰዓት በጣም ከፍተኛ ችግር ነበር ያጋጠመው። ምክንያቱም እነሱን ማሳመን ያልቻለው የአስተሳሰብ ለውጣቸውን መቀየር ስላልቻለ ነው። እና አልበርት አንስታይን እንዳለው ችግሩን በፈጠረው አስተሳሰብ አዲስ መፍትሄ ማምጣት አይችልም። እና ራስን መቀየር ያስፈልጋል። ችግሩን መረዳት የሚያስችል አስተሳሰብ መቀየር ያስፈልጋል። የአደጋ ጊዜ በሚመጣበት ሰዓት፣ አውሎ ንፋስ በሚመጣበት ሰዓት ግንብ ከመስራት ይልቅ የንፋስ መፍጫ ቢሰራ ይላሉ የበለጠ ምርታማ ሊሆን ይችላል። እና ራስን መቀየር በተለይ እኔ ማነኝ ብሎ ማየት ያስፈልጋል። ያለንበት ዘመን በጣም ፈጣን ነው። ዛሬና ነገ መቼቶች በከፍተኛ ሁኔታ የሚቀያየሩበት ነው። Digitalization፣ smartphone ስለወጣ ብቻ የማስቲካ ምርት ቀንሷል። ይህ ምንም አያገናኙም። ማስቲካ ለብቻው፣ ስማርትፎን ግን ብዙ ነገሮች ጫና የሚፈጥሩብን ሁኔታዎች እያሉ ነው። አሰራሮች በጣም ፍጥነት የሚያስፈልግበት lightning speed የሚባለው ነገር ውሳኔዎች በጣም ምክንያቱም ምርቶች በአዳዲስ መልክ የሚወጡበት ነው። እዚህ እንኳን አዲስ አበባ ነው ኢትዮጵያ ብዬ ባልም አዲስ አበባ ብዙ ያየኋቸው ነገሮች ይሄ ነው። ከመዘጋጀታችን በፊት መጀመር ያስፈልጋል። አይ ለዚህ ነገር ጊዜ እንስጠው፣ አይ አሁን የሆነ ነገር ስላለ ያኛው ይቆይ የሚል አስተሳሰብ አያስፈልግም እና ነገሮችን ጠልቆ መረዳትና ራስን እንደ አዲስ በማየት የድሮውን ዘግቶ አዲስ ምንድን ነው እኔ የዚህ አካል መሆን የምችለው ብሎ positive በሆነ መልኩ ማየት። በተለይ ደግሞ አንድ ሰው ከነጥላው ብርሃን ላይ ሲሆን መርሳት የሌለብን ምን ያህል ብርሃን እንዳለው ነው። ጥላው በረዘመ ቁጥር የብርሃኑንም ጥንካሬ ነው የሚያሳየን እንጂ ለምንድን ነው ያንተ ጥላ የረዘመው ለምንድን ነው ያነሰው ብለን ማየት የለብን። በትንንሽ ነገሮች በመጨቃጨቅ ጊዜያችንን ማሳለፍ አያስፈልግም። Wholeness የሚባል ነገር አለ አሁን አዲስ የመጣው እንደ ቲያትር መስራትም። አሁን ለምሳሌ ሰው ስራውን የሚወደው ልክ መስሪያ ቤቱ ሲገባ ሌላ ፊት ለብሶ ነው የሚገባው።
ሌላ ሰው ሆኖ ነው ከዛ ሲወጣ ነው እሱነቱን የሚሆነው። እና ራሱን ስራውን ሊወድ የሚችልበትን ሁኔታዎች መፍጠር መቻል ያስፈልጋል። ራሱን መምሰል የሚችልበትን፣ እኔ ማን ነኝ ብሎ መጠየቅ የሚችልበትን፣ የእኔ መብት የሚያቆመው የአንተ መብት ጋር ሲደርስ ነው የሚለውን መረዳት የሚችልበትን ነገሮች ማወቅ ያስፈልጋል ብዬ ገምታለሁ። ስለ አስተሳሰብ ለውጥ መናገር ራሱ እንደገና አንድ interview ነው የሚያስፈልገው።
በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ናሁ ጉዳይ ፕሮግራማችን ዛሬ እንግዲህ በሰው ኃይል አስተዳደር እንደዚሁም ደግሞ የአስተሳሰብ ለውጥ ላይ ሰፊ ትኩረት አድርጎ የዚህን ፕሮግራም በዚሁ አጠናቋል ማለት ነው። ዛሬ ደግሞ እንግዳ በመሆን በጀርመን ሀገር በመርሰዲስ company ውስጥም ሰፊ የህይወት ልምድ ያላቸው፣ ወደ ሀገራቸውም ተመልሰው የሰው ኃይል አስተዳደር ላይ ለተለያዩ ሚኒስቴር መስሪያ ቤቶች፣ ለግለሰቦችና ለተቋማትም ስልጠናን ሲሰጡ የነበሩት ኢትዮጵያዊ ዶክተር ጸጋዬ ደግነህ ከልብ እናመሰግናለን። ይህን የቀረጻ ቦታ ደግሞ የተባበረን ጎልደን ሮያል ቦሌ ኤድናሞል አካባቢ ከሸገር ህንፃ ጀርባ የሚገኘው ወይም ደግሞ ቴሌ መድኃኔዓለም ፊት ለፊት የሚገኘው ሆቴል ነው። ስለዚህ ጎልደን ሮያልን ከልብ እናመሰግናለን። ሳምንት በተመሳሳይ ርዕሰ ጉዳይ ዳግም እንገናኛለን። እስከዛው ድረስ የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነበርኩኝ። መልካም ጊዜ ዶክተር፣ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ።